በመዲናችን አዲስ አበባም የአንድ ጀንበር የአረንጓዴ አሻራ መርሃ ግብር እንደ ሀገር የተያዘውን እቅድ ከግብ ከማድረስ ባለፈ ችግኞቹ የሀገር ሀብት የመኖር መሰረት መሆናቸውን ያነጋገርናቸው የችግኝ ተከላው ተሳታፊ ይናገራሉ።
ሀብት ነው፣ ንብረት ነው። ከንብረትነቱም በላይ ለሀገር ጠቃሚ፣ እጽዋቱ ለሀገር ጠቃሚ ነው። ችግኝ ተከላን የመሰለ ትልቅ የእንቅስቃሴ ዘመቻ የለም፣ አይኖርም። ችግኝ ተከላ ማለት ለሀገራችን ብቻ ሳይሆን ለአፍሪካም ጭምር አርአያ መሆን ነው።
እንደ ሀገር የአረንጓዴ አሻራ መርሃ ግብር ይፋ ከተደረገበት ጊዜ አንስቶ በአዲስ አበባ በስፋት ችግኞች ሲተከሉ እንደነበር ያስታወሱት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ከተማዋ በአረንጓዴ አሻራ መርሃ ግብር 1.1 ሚሊዮን ችግኞችን ከመትከል ባለፈ የአብሮነት እሴቷን ያንጸባረቀችበት ነው ይላሉ።
በከተማችን ያሉ መላው የከተማችን ህብረተሰብ በጋራ ሆኖ ችግኝ የሚተክልበት ነው። በጋራ ሀገር ለመገንባት፣ በጋራ ሀገር ለማለምለም፣ በጋራ ኢትዮጵያን ለማበልጸግ አብሮነትን የሚያሳይበት መርሃ ግብር ነው። እዚህ እንደምታየው ህጻናት አሉ፣ ወጣቶች አሉ፣ የሃይማኖት አባቶች አሉ። ሁሉም የህብረተሰብ ክፍል በዚህ የአረንጓዴ አሻራ እለት በማለዳ በመውጣት አብሮነትን በሚያሳይ መንገድ ነው እየተተከለ ያለው።
ኢትዮጵያን አረንጓዴ ለማድረግ በተሰራው ስራ የአረንጓዴ ሽፋንን በከፍተኛ ደረጃ ማሳደግ መቻሉን የገለጹት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ኢንጂነር ወንድሙ ሴታ ባለፉት 7 ዓመታት የተተከሉ ችግኞች የኢትዮጵያን ትንሣኤ ያረጋገጡ ናቸው ብለዋል።
በየተደጋጋሚ ይመጣ የነበረውን ድርቅም የጎርፍ አደጋ ማስቀረት የቻልንበትና ሌሎችም ከዚህ በፊት ገምተናቸው በደለል ይሞሉ የነበሩ አፈራችን እየተከላ ወደ ሌሎች ሀገራት የሄደ የነበረበትን ነባራዊ ሁኔታ የቀየርንበት ዓመት አድርገን ነው የምንወስደው። የሀገራችንን ትንሳኤ የምናረጋግጥበት፣ ማንሰራራቷንም በተጨባጭ የምናረጋግጥበት ዓመት ይሆናል ብለን አስበን ነው እየሰራን ያለ ነው።
በአንድ ጀንበር የ700 ሚሊየን አረንጓዴ አሻራ የማኖር ሂደት ከእቅድ በላይ ለማሳካት እየሰሩ እንደሚገኙ የገለጹት የለሚ ኩራና ንፋስ ስልክ ክፍለ ከተሞች ስራ አስፈጻሚዎች ለእቅዱ መሳካት ነዋሪዎች በነቂስ ወጥተው ርብርብ እንዳደረጉ ተናግረዋል።
እኛም እንደ ክፍለ ከተማ 284,424 ችግኞችን የምናኖርበት እለት ነው። በ25 የመትከያ ጣቢያዎች ዛሬ እንተክላለን ማለት ነው።
700 ሚሊዮኑ አካል ሆነን በ13ቱም ወረዳ በ28 የችግኝ መትከያ ጣቢያ ህብረተሰቡ ተሳትፎ እየተከለ ይገኛል። መትከል ብቻ ሳይሆን መንከባከብም እንዳለበት በምናደርገው እንቅስቃሴ ውስጥ መልእክት ስናስተላልፍ ውለናል።